አታድክመኝ ጠላቴ፣ የጸናነው እምነቴ፣ እውነት ነው ምስክሬ ለውዴ መዘመሬ። አታድክመኝ ጠላቴ፣ የጸናነው እምነቴ፣ እውነት ነው ምስክሬ ለውዴ መዘመሬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ኃያሉ የልዑል እግዚአብሔር ልጆች እንደምን ከረማችሁ? እንደምን ለዚህ ሰዓትና ለዚህ ደቂቃ አደረሳችሁ አደረሰን። አሜን። የሰማዕቱ ቅዱስ ጊዮርጊስ የሆነ ዘንድ ለሰማዕቱ ለቅዱስ ጊዮርጊስ ትንሽ አጠር ያለች ግጥም ይዤ መጥቻለሁ። የግጥሜ ርዕስ ለእኔ ልዩ ነው፣ ሰማዕቱ ጊዮርጊስ ይላል። ከልጅነቴ ኮትኩተህ ያሳደግከኝ፣ ዛሬን እንዳልጠፋ በድል የጠበቅከኝ፣ ና የልዳው ኮከብ፣ ና የልዳው ፀሐይ፣ ጊዮርጊስ ጊዮርጊስ ይላል አንደበቴ። በኃጢአት ወድቄ ነገን እንዳልጠፋ ጠብቀኝ አባቴ። ስሙን አትጥርብኝ፣ በፈረሱ ረግጦ በጦር ይወጋኛል። ልጄን ልቀቅ ብሎ እንደ ብሩታይት አንቺን ይቀማኛል። ብለህ አትበለኝ ደራጎን ጠላቴ፣ በንስሐ ሳሙና ታጥባለች ሕይወቴ። የሰማዕታት አለቃ ሰባትን አክሊላት የተቀዳጅኸው፣ በልዳ ሀገርን ደራጎንም ገለ ታምር የሰራኸው፣ እኔም ጋ ያለውን ስመ እግዚአብሔር ጠርተ በመስቀል ቀጥቅጠው። ያኔ ባለማወቅ እናትና አባቴ ሲገብሩት ኖረው፣ ሌሊት ለማህሌትም ቀንም ለቀዳሴ ሊያቀርቡ መጥተዋል አምልኮት ውዳሴ። እርሱ ይገስጸው ሰማዕቱ አባቴ፣ በእርሱ በርትታለች ሕያዊቷ ነፍሴ ይላል። አሜን። እኛ ጋር ያለውን እርኩሳን መናፍስት በፈረሱ ረግጦ በጦሩ ወግቶ በመስቀሉ ቀጥቅጦ ይሰረልን። ሀገራችን ኢትዮጵያን ይጠብቅልን፣ እኛንም በያለንበት ይጠብቀን። ለእናት ሀገራችን ሰላም ያብቃን፣ በሰላም ይዱለን። በጣም ነው የምወደው። ስጠራው አቤት ልጁ ብሎ የሚመልስልኝ፣ ብዙ ድንቅ ድንቅ ተአምራትን ያደረገልኝ ሰማዕቱ አባቴ ብዬ ጠርቼው አንድ ቀን አፍሬ አላቅም። ብዙ ምስክርነት አለኝ። እንደ እግዚአብሔር መልካም ፍቃድ አንድ ቀን በአውደ ምሕረቱ ቆሜ የምመሰክርበት ቀን እንደሚመጣ ተስፋ አደርጋለሁ። ወስብሐት ለእግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ኃያሉ የልዑል እግዚአብሔር ልጆች እንደምን ከረማችሁ? እንደምን ለዚህ ሰዓትና ለዚህ ደቂቃ አደረሳችሁ አደረሰን። አሜን። እንኳን ለቅዱስ ገብርኤል ዓመታዊ ክብረ በዓሉ በሰላም በጤና አደረሳችሁ አደረሰን። አሜን። እንደተለመደው አጠር ያለች መንፈሳዊ ግጥም አቀርብላችኋለሁ። የግጥሜ ርዕስ እና የራማው መልአክ ቅዱስ ገብርኤል ይላል። ገብርኤል ገብርኤል ስለው ደስ ይለኛል፣ ከግፍ ከመከራ ከነደደው እሳት እኔን አድኖኛል። ከአምላክ ተልኮ ሁሌም ይረዳኛል፣ በአማላጅነቱ ክፉን አልፌያለሁ፣ ረዳት መሆኑን እመሰክራለሁ። በስራታዊ መልአክ ቅዱስ ገብርኤል ሆይ በምህረቱ ሚየኝ ንገረው ለአዶናይ። ጠላት ካፋፋመው ከነደደው እሳት መጣልኝ መላኩ ነፍሴን ሊታደጋት። ጠላት ካፋፋመው ከነደደው እሳት መጣልኝ ገብርኤል ነፍሴን ሊታደጋት። አሜን። አብሳሪው መልአክ ገብርኤል፣ ናብሳሪው መልአክ ገብርኤል ያድናል ከነበልባል እሳቱን ውሃ ያደርጋል። ናብሳሪው መልአክ ገብርኤል፣ አብሳሪው መልአክ ገብርኤል ያድናል ከነበልባል እሳቱን ውሃ ያደርጋል። 80 ዓመት ሙሉ ልጅ ያላየውን ትወልዳለህ ሲለው ዘካርያስን እኔ አላምንም ቢለው ዲዳ አረገው አፉን፣ በኋላ ፈታለት ዮሐንስ ሲል ልጁን። አብሳሪው መልአክ ገብርኤል አብሳሪው መልአክ ገብርኤል ያድናል ከነበልባል እሳቱን ውሃ ያደርጋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ኃያሉ የልዑል እግዚአብሔር ልጆች እንደምን ከረማችሁ? እንደምን ለዚህ ሰዓትና ለዚህ ደቂቃ ደረሳችሁ አደረሰን። አሜን። ለእመቤታችን ለቅድስት ኪዳነ ምሕረት ወርሃዊ መታሰቢያ በዓሏ እንኳን በሰላምና በጤና ደረሳችሁ አደረሰን። አሜን። ትንሽ አጠር ያለች መንፈሳዊ ግጥም አቀርባለሁ። የግጥሜ ርዕስ እናቴ እመቤቴ ይላል። አምላክን ያቀፉት ብሩካን እጆችሽ እኔንም ይዳሰኝ ቆሜያለሁ ከፊትሽ። አልጠራጠርም ምልጃሽ ይረዳኛል፣ ከወደኩበትም ካቀረቀርኩበት ቀና ያደርገኛል። አንቺን ተደግፌ በተሰጠሽ ጸጋ ስምሽን በመጥራት ሲመሽም ሲነጋ እኔ እኮ ድኛለሁ ከጠላት መንጋጋ። ኪዳንሽ ጽኑ ነው የአምላኬ እናት፣ አማልጅኝ ከልጅሽ ኪዳነ ምሕረት። ሰላም እንዲሰጠኝ ያለም መድኃኒት ቁሚያልኝ ከፊቴ ቁሚልኝ ከፊቴ ቀንና ሌሊት። ሰላም እንዲሰጠኝ ያለም መድኃኒት ቁሚልኝ ከፊቴ ቀንና ሌሊት።
ናረሳውም ያንን ዕለት ናልዘነጋው ያን ደግነት እናቴ ሆይ ምልሽ ኪዳነ ምሕረት እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። ልቤ ባዘን ጠቁሮ ውስጤን እየደማ መቅረዜ ሲጨልም ስጓዝ በጨለማ በራፌን ዘግቼ ዝም ብዬ አለቅሳለሁ። እኔና ቀርቅሬ እናቴ ልሻለው። ዘንበል አልሽልኝ ሰምተይ ጸሎቴን፣ ዘንበል አልሽልኝ ሰምተይ ጸሎቴን፣ ናልተጸየፍሽም ብቸኝነቴን። ናረሳውም ያንን ዕለት ናልዘነጋው ያን ደግነት እናቴ ሆይ ምልሽ ኪዳነ ምሕረት እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት።
አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆይልን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ኃያሉ የልዑል እግዚአብሔር ልጆች እንደምን ከረማችሁ? እንደምን ለዚህ ሰዓትና ለዚህ ደቂቃ አደረሳችሁ አደረሰን። አሜን። ትንሽ አጠር ያለች ግጥም አቀርብላችኋለሁኝ። ግጥሙ ከተስማማችሁ በዚህ እንድቀጥል ከፈለጋችሁ በ comment አበረታቱኝ። በጎ ሰው መሆን አቅቶን ይላል የግጥሙ ርዕስ። ስብከታችን ሐሜት፣ ድምፃችን እርግማን፣ አንድ ቀን ሳናስብ ስለ ሰው ልጅ መዳን፣ ወርሰን ከመሪያችን የመባላት ፍዳን፣ ቂም በቀል አርግዘን ስንት ዓመት ተጎዳን። ተማርኩኝ የሚለው መፍትሄ አያመጣ፣ ታሪክ ሲያማ ይውላል መጠጥ እየጠጣ። ትምህርት ቤታችን አልፈጥር ብሎ ሰው የተማረበትን መልሶ አፈረሰው። ታሪክ ተናገረው ቅርስም ተሰረቀ፣ ሰው ጠፍቶ ሰው ሞቶ ክብራችን ወለቀ፣ ጀሱ እንጀራ ሆነ ሸክላውም በርበሬ፣ ቅቤም ሙዝም ሆነ ዘይቱም ጥፍጥሬ። ስንሰራ እንደ ኤሌ ስናስብ እንዳውሬ፣ የራኤ ሰው ጠፍቶን ጠግበናል በወሬ። አሁንስ ፈራሁኝ አሁንስ ፈራሁኝ አንቺን እንዳይሰርቁሽ ደህና ሁኝ አገሬ። አሁንስ ፈራሁኝ አንቺን እንዳይሰርቁሽ ሰላም ሁኝ አገሬ። አመሰግናለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። እማምላክ የአስራት ሀገሯን ኢትዮጵያን ትጠብቅልን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ኃያሉ የልዑል እግዚአብሔር ልጆች እንደምን ከረማችሁ? እንደምን ለሰዓት አደረሳችሁ? አሜን። መጠበቅን ጠብቆ ለዚህ ሰዓትና ደቂቃ ላደረሰን ለሕያው እግዚአብሔር ምስጋና ይገባል። እንዲሁም አትለይምና እሱን ወልዳ ላስገኘችን ለእናቱ ለእናታችን ለእመቤታችን ለቅድስት ድንግል ማርያም በእኛም በአሕዛብም አንደበት ስሟ የተመሰገነና ከፍ ከፍ ያለ ይሆንልን። አሜን። እንኳን ለሊቀ ሰማዕቱ ለቅዱስ ጊዮርጊስ የሁለተኛ ዓመት የምስረታ በዓል በሰላም አደረሳችሁ አደረሰን። አሜን። እኔ እህታችሁ ወለተ ማርያም ወይንም ይደነቅ አጠር ያለች መንፈሳዊ ግጥም አቀርብላችኋለሁ። የግጥሜም ርዕስ ወልድያን እንደገና ሳስባት። ታቦቱን ለማክበር ግርማውን አይቼ በፊቱ ለመስገድ ለብሼ ወጥቼ ምኑን ጥናት ሰጠኝ ምኑን ጥናት ሰጠኝ ቀረው ተደፍቼ። በነባር ስርዓት ታቦቱ ሲነግስ ባለ ዝናሮቹም ጥይቱ ሲተኮስ የምናውቀው መሰል የምናውቀው መሰል እንግዳ ተኩስ መጣ ልብን የሚያቆስል። በውሃ መጠመቅ ነባር ስርዓት ነው፣ ዘንድሮ ሰልጥነን በደም አደረግነው። በወልድያ መሬት ላይ ሚስጥር ተገለጠ፣ ካህን መባረኩን ለወታደር ሰጠ። ኤርትራን አልፈናት ኤርትራን አልፈናት ሐዲስ ተተክቷል፣ የደም መስዋዕትም ከበቃን ቆይቷል። ግፍን የሚያወግዝ መስቀሉ ታፈነ፣ ግፍን የሚያወግዝ መስቀሉ ታፈነ፣ ወታደር ሲባርክ ደምደም ብቻ ሆነ። ጋራው ቆሞባቸው ከመሃል ሀፋፉ ጋራው ቆሞባቸው ከመሃል ሀፋፉ ግፉ ገና እኮ ነው በለውን አረፉ። እኮ ያለው ማን ነው? እኮ ያለው ማን ነው? በፈጣሪ ስራ ጣልቃ የሚገባው ሀገሬ ርስቴ ኢትዮጵያ ርስቴ ብሎ የሚያነባው እኮ ያለው ማን ነው? እረ እርሱ ቀናለው እረ እርሱ ቀናለው ተራራው ቢናድም ወጀቡ ቢናወጥ የላይኛው ከታች የታችኛው ከላይ ዙፋን ላይ ቢቀመጥ እርሱ ካለ ውጪ ምንም ላይ ለወጥ። ምላሹን ሳይሰጠን እንደ ተጠበቀ ምላሹን ሳይሰጠን እንደ ተጠበቀ ሰው በሰው ጨከነ እርስ በርስ አለቀ። እኮ ያለው ማን ነው? እኮ ያለው ማን ነው? አምላክ ድምፁ ራቀ፣ ጠብቀው ይመጣል ፍርድ አለው ፈጣሪ። ጨለማው ባይነጋም ይሆንሃል መሪ። አዎ ወገኔ፣ አዎ እማማ ኢትዮጵያ ጠብቂው ይመጣል መልስ አለው ፈጣሪ። ጨለማው ባይነጋም ይሆንሻል መሪ። አሜን።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት ጥምቀቱን ለማክበር እነሱም ለመጠመቅ ወጥተው በደም ተጠምቀው ለረገፉት ወገኖቻችንን ነፍሳቸውን በገነት አኑርልን። ልባቸው በሐዘን የተሰበረውን እናት አባቶቻችን እንዲሁም ወገኖቻችንን በሙሉ መጽናናትን ስጥልን። የድንግል ማርያም ልጅ አማኑኤል ሆይ፣ እንደ ሰውነታችን ክፋት ሳይሆን እንደ ቸርነትህ የኢትዮጵያን ፍቅር፣ ሰላም፣ አንድነት ስጥልን። አሜን። ስለ ቃሉ የቃሉ ባለቤት ኃያሉ ልዑል እግዚአብሔር ዛሬም ዘወትርም በእኛም በሌሎችም አንደበት ስሙ የተመሰገነና ከፍ ከፍ ያለ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየልን። አሜን።
አቤት ተከለው አይነቀልም፣ ያድጋል በጸጋው ለዘለዓለም። የወይን ግንዱን የተደገፈ ያልፋል ሁሉንም እያሸነፈ። አቤት ተከለው አይነቀልም፣ ያድጋል በጸጋው ለዘለዓለም። የወይን ግንዱን የተደገፈ ያልፋል ሁሉንም እያሸነፈ። እረኛው ሲመታ መንጋው ሲበታተን እስከ ሞት ታምነናል እንደገና ሲያየን። ከፍ ያለብን መንፈስ ኃይልን አስታጥቆናል። እየተገደልን ሕያዋን ሆነናል። በእሳት ላንቃ ያልጠፋ ነው በጌታ ቃል ስር ሰደን ነው። አቤት ተከለው አይነቀልም፣ ያድጋል በጸጋው ለዘለዓለም። የወይን ግንዱን የተደገፈ ያልፋል ሁሉንም።